ሰላም ሰላም ውድ የሳቢ ቲዩብ ተከታታዮች፣ እንኳን ወደ ሳቢ ቲዩብ በሰላም መጣችሁ። ስለምትመጡ ስለምታበረታቱኝ እጅግ አርጌ ከልቤ አመሰግናችኋለሁ። ውድ የሳቢ ቲዩብ ተከታታዮች፣ አዲስ የመጣችሁ subscribe በማድረግ ይህን ቻናል ተቀላቀሉ። ነባሮች like፣ share በማድረግ ይህ ፕሮግራም ወደ ሌሎች እንዲዳረስ ታደርጉ ዘንድ እጠይቃችኋለሁ። እንደተለመደው ዛሬ በአዳዲስ መረጃዎች መጥቻለሁ ማለት ነው። እስቲ በመጀመሪያ like በማድረግ ይህን ፕሮግራም ትጀምሩ ዘንድ እጠይቃችኋለሁ። አዲሶች ደግሞ subscribe አድርጉ እያልኩኝ ወደ መረጃ ሄዳለሁ ማለት ነው። እስቲ ቪዲዮውን እያየን react እናድርግ።
ዝለሉት የምትባሉት ምንድን ነው አለች። ጓደኛዬ ማለት ሙስሊም ነች፣ ጅልባቢስት ነች። ስትለኝ ዝለሉት የሚባለው ሁሌም ይባላል፣ ግን እኔም አላውቀውም ለምን እንደሆነ አልኳትኝ። እኮ እሱን ጠይቂ አለችኝ። እሺ አልኩና ማለት በቃ ቤተክርስቲያን ውስጥ በጣም peace ነን እንግባባለን፣ ጠይቂ ምናምን ነገር አለችኝ። እና እሱን ካወቅሽ አንቺ ብቻ ከተመለሽ ለሌላው ትምህርት ነው አሉ። ግን እኔ መመለሱን ሻሃዳ መያዙን አላስታወስኩትም፣ ምንም አልመጣልኝም። እና ልክ ቤተ መቅደሱ እየጠረግን ፋሲካ ሊደርስ አካባቢ ቤተ መቅደስ እየጠረግን ነው እና ያ መጽሐፍ ደግሞ የሚቀመጠው ይሄ ቁርባን የሚወጣበት ክርስትና የሚነሱበት ቦታ ነው የሚቀመጠው። እና ያላገባች ሴት አትነካውም። በቃ የዛ ቤተክርስቲያን አገልጋይ ውስጡ ላይ የሚያገለግሉ ካልሆነ በስተቀር ማንም አይነካውም፣ እኛ ሴቶች ምናምን ነገር ማለት እና ያንን ነገር ለማምጣት ገባሁኝ ውስጥ። እንዲህ ተጸድቶ ውስጥ አጽድተውት መጋረጃውን እንዲከፍተውት ነበር እና ትዝ አለኝና ገባሁኝ። መሀል ላይ ቀይ ገመድ ነገር እንዲህ መሀሉን ዝለሉ የተባለበት ቦታ አስቀምጠውታል። ከታች ሳየው ወላሂ ነው ምን አረብኛ ተጽፎበታል። ግን አረብኛ አልመጣልኝም፣ እኔ ምንም አልመሰለኝም። እና አረብኛ ነው የተጻፈው። ጽፌላቸው ወሰድኩላት እና ልጅቷን አንብባው አስነብባ ትታ ሄደች። ሌላ ረብሻ ለማስነሳት ማለት። ከዛን ማን ያመጣው ትዕግስት ናት ምናምን ነገር ተባለ። ሙሉ የኛ ጀማ ደግሞ መጡና አንቺ እንዴት ነው የቤተክርስቲያን ቃል የምታወጪው? ትታሰሪያለሽ፣ ሳታስፈቅጅ እንዴት ገባሽ? ለምስ ገባሽ? ሌብነት ነው ምናምን ብለው እንትን አሉኝ። ከዛ ሄድኩና ልጅቷን ያስኳትኝ ያመጣሁልሽ ነኝ እና እኔን ለማሰደብ ለምን ትቸኩያለሽ? መጀመሪያ ለእኔ አንብቢልኝ ምንድን ነው ቃሉ አልኳትኝ። እኔ ግን ይህን ብነግርህ እኔ እንጃ ለማመን በጣም ይከብዳል እና በአረብኛ የተጻፈው ላኢላሀ ኢለላህ ሙሐመድ ረሱልላህ ነው የሚለው አለችኝ። እና ዝለሉት የምትባሉት ምንድን ነው አለች። ጓደኛዬ ማለት ሙስሊም ነች፣ ጅልባቢስት ነች። ስትለኝ ዝለሉት የሚባለው ሁሌም ይባላል፣ ግን እኔም አላውቀውም ለምን እንደሆነ አልኳትኝ። እኮ እሱን ጠይቂ አለችኝ። እሺ አልኩና ማለት በቃ ቤተክርስቲያን ውስጥ በጣም peace ነን እንግባባለን፣ ጠይቂ ምናምን ነገር አለችኝ። እና እሱን ካወቅሽ አንቺ ብቻ ከተመለሽ ለሌላው ትምህርት ነው አሉ። ግን እኔ መመለሱን ሻሃዳ መያዙን አላስታወስኩትም፣ ምንም አልመጣልኝም። እና ልክ ቤተ መቅደሱ እየጠረግን ፋሲካ ሊደርስ አካባቢ ቤተ መቅደስ እየጠረግን ነው እና ያ መጽሐፍ ደግሞ የሚቀመጠው ይሄ ቁርባን የሚወጣበት ክርስትና የሚነሱበት ቦታ ነው የሚቀመጠው እና ያላገባች ሴት አትነካውም። በቃ የዛ ቤተክርስቲያን አገልጋይ ውስጡ ላይ የሚያገለግሉ ካልሆነ በስተቀር ማንም አይነካውም፣ እኛ ሴቶች ምናምን ነገር ማለት እና ያንን ነገር ለማምጣት ገባሁኝ ውስጥ። እንዲህ ተጸድቶ ውስጥ አጽድተውት መጋረጃውን እንዲከፍተውት ነበር እና ትዝ አለኝና ገባሁኝ። መሀል ላይ ቀይ ገመድ ነገር እንዲህ መሀሉን ዝለሉ የተባለበት ቦታ አስቀምጠውታል። ከታች ሳየው ወላሂ ነው ምን አረብኛ ተጽፎበታል። ግን አረብኛ አልመጣልኝም፣ እኔ ምንም አልመሰለኝም። እና አረብኛ ነው የተጻፈው። ጽፌላቸው ወሰድኩላት እና ልጅቷን አንብባው አስነብባ ትታ ሄደች። ሌላ ረብሻ ለማስነሳት ማለት። ከዛን ማን ያመጣው ትዕግስት ናት ምናምን ነገር ተባለ። ሙሉ የኛ ጀማ ደግሞ መጡና አንቺ እንዴት ነው የቤተክርስቲያን ቃል የምታወጪው? ትታሰሪያለሽ፣ ሳታስፈቅጅ እንዴት ገባሽ? ለምስ ገባሽ? ሌብነት ነው ምናምን ብለው እንትን አሉኝ። ከዛ ሄድኩና ልጅቷን ያስኳትኝ ያመጣሁልሽ ነኝ እና እኔን ለማሰደብ ለምን ትቸኩያለሽ? መጀመሪያ ለእኔ አንብቢልኝ ምንድን ነው ቃሉ አልኳትኝ። እኔ ግን ይህን ብነግርህ እኔ እንጃ ለማመን በጣም ይከብዳል እና በአረብኛ የተጻፈው ላኢላሀ ኢለላህ ሙሐመድ ረሱልላህ ነው የሚለው አለችኝ። እና
የሚዘልል ትምህርት የለም። ሁለተኛ በግዕዝ ነው ለተባለው ዝለለው የሚባለው ቤተክርስቲያን እኮ በአማርኛና በግዕዝ እኮ አትማለች እኮ። ቅዳሴው በአማርኛና በግዕዝ ታትሟል። ኪዳኑ በአማርኛና በግዕዝ አለ። ትምህርተ ኅቡዓቱ በአማርኛና በግዕዝ አለ።
ሊጦኑም በአማርኛና በግዕዝ አለ። የሌለ መጽሐፍ የለም። ጥቂቶቹም እየተተረጎሙ ነው። ቤተ ክርስቲያን በቋንቋ የምትሸፍረው ነውር የላትም። ሁሉም ግልጽ ነው ትምህርቷ። እንግዲህ አላቅም፣ ግን በጣም የገረመኝ እቺ ልጅ እርግጠኛ ነኝ የሄደችው ቃልቻ ቤት እንጂ ቤተክርስቲያን አይደለም። ቤተክርስቲያን እንዲህ አይነት ቀይ ገመድ ያለው፣ አረበኛ ጽሑፍ ያለው፣ ግራ የገባው እንዲህ አይነት ቤተክርስቲያን የለም። በመጀመሪያ ሲጀመር በመሰረቱ እና ገና ከስህተቷ ድራማ መሆኑን የምታውቁት ይሄንን ስሙት እስቲ። ቁርባን የሚወጣበት ካለች በኋላ ያለችው በደንብ ስሙት።
ቁርባን የሚወጣበት፣ ክርስትና የሚነሱበት ቦታ ነው የሚቀመጠው እና
ከመቼ ጀምሮ ነው ቤተ ክርስቲያን ቁርባን ከሚወጣበት ከቅድስተ ቅዱሳን ውስጥ ማጥመቅ የጀመረችው? ራሱ ቃሉ ራሱ መቅደስ፣ ቅድስት፣ ቅኔ ማህሌት ራሱ አታውቅም። እቺ ቤተ ክርስቲያን አልኖረችም። እንዲህ አይነት ውሸት፣ እንዲህ አይነት ድራማ በፕሮቴስታንቱ የጠላ ነው። እንደገና ደግሞ እናንተም ጋር ጀመራችሁ። ሃይማኖትን ለማሳመን፣ ሰው ሃይማኖትን እንዲቀበል ምንም ድራማ መስራት አያስፈልግም። በዚህ ደረጃ በተለይ ይህን ዩቲዩብ የሰራችሁ ሰዎች በጣም የሚያሳፍር ነው። ራሱ ተቋሙን የሚያሰድብ ነው። ሃይማኖት እኮ ሰው የሚመጣው ወዶት ነው። ሃይማኖት እኮ ሰው የሚመጣው አምኖበት ነው። ሲቀጥል ምስክርነትም ከሆነ ደግሞ ምስክርነቱ አማናዊ መሆን አለበት፣ ትክክለኛ መሆን አለበት። ከንግግሯ እስቲ ለምሳሌ ስንነሳ እንደው ይሄ ክርስትና ያለችው ሌላው ቀርቶ ያላገባች ሴት ብቻ ነው መጽሐፉን የምትነካው አለችው። በቤተ ክርስቲያን ያላገባች ሴት ብቻ የምትነካው የማትነካው የሚባል መጽሐፍ የለም። ውሸት ከዚህ ይጀምራል። ለዚህ ነው ቃልቻ ቤት ነው የገባችው ያልኳችሁ። ሁለተኛው ደግሞ መጋረጃ ከፍቼ ገባሁ አለች። ራሱ ይሄ እኮ ነውር ነው። ራሱ እውነት የሆነው ቤተክርስቲያን ራሱ ቢሆን ነውር ነው። ነገም የሄድሽበት የሃይማኖት ተቋም ውስጥ ይሄን ከማድረግ ወደኋላ አትይም ማለት ነው። ስለዚህ ገብተሽም ቢሆን ራሱ ገብታም ቢሆን ይችልሽ ለሌብነት ነው የገባችው፣ አይፈቀድም። ምክንያቱም በቤተ ክርስቲያን በመጋረጃ የተከለለ ቦታ ዝም ብሎ አይደለም። ካህን ብቻ የሚገባበት፣ ለክህነት የበቃ የሚገባበት መግባት ራሱ ነውር ነው። ነገም የገባሽበት ሃይማኖት ውስጥ ከማድረግ ወደኋላ አትይም ማለት ነው። ትውልዱን ባትሸውዱት። የሃይማኖት ተወዳጅነት የሚገኘው በማስተማር፣ ንጹህ ትምህርት በመስጠት፣ ለሌላው አርአያ በመሆን ነው በሚገባ እንጂ እንዲህ አይነት ድራማ መስራት እኮ አያስፈልግም። እና ሌላው ደግሞ በጣም ያሳቀኝና የገረመኝ ስጠይቅ አይተረጉሙልኝም፣ እለፈው ዝለለው ይላሉ ላለችው ነው። ቤተክርስቲያን ውስጥ የሚዘለል ትምህርት የለም። ሁለተኛ በግዕዝ ነው ለተባለው ዝለለው የሚባለው ቤተክርስቲያን እኮ በአማርኛና በግዕዝ እኮ አትማለች እኮ። ቅዳሴው በአማርኛና በግዕዝ ታትሟል። ኪዳኑ በአማርኛና በግዕዝ አለ። ትምህርተ ዋህቱ በአማርኛና በግዕዝ አለ። ሊጦኑም በአማርኛና በግዕዝ አለ። የሌለ መጽሐፍ የለም። ጥቂቶቹም እየተተረጎሙ ነው። ቤተ ክርስቲያን በቋንቋ የምትሸፍረው ነውር የላትም። ሁሉም ግልጽ ነው ትምህርቷ። ቤተ ክርስቲያን እውቅና የሰጠቻቸው ቅዱሳት ብላ የጠራቻቸው ውስጥ እንዲህ አይነት ነውር የለም። ውሸት ነው። የቤተ ክርስቲያን ቋንቋ የተጻፉት በግዕዝ በአማርኛ ነው። ከዚህ ውጭ ያለ ግን አረብኛ እየቀላቀሉ አይነት ቤተክርስቲያን ቅድስና የሰጠችው የመሰከረችለት መጽሐፍ የለም። ቅዳሴውም ላይ እንዲህ አይነት ነገር የለም። ተተርጉሟል ሁሉም። እና እባካችሁ እንዲህ አይነት ድራማ ባትሰሩ ጥሩ ነው። የሚዘልል ትምህርት የለም። ሁለተኛ በግዕዝ ነው ለተባለው ዝለለው የሚባለው ቤተክርስቲያን እኮ በአማርኛና በግዕዝ እኮ አትማለች እኮ። ቅዳሴው በአማርኛና በግዕዝ ታትሟል። ኪዳኑ በአማርኛና በግዕዝ አለ። ትምህርተ ዋህቱ በአማርኛና በግዕዝ አለ። ሊጦኑም በአማርኛና በግዕዝ አለ። የሌለ መጽሐፍ የለም። ጥቂቶቹም እየተተረጎሙ ነው። ቤተ ክርስቲያን በቋንቋ የምትሸፍረው ነውር የላትም። ሁሉም ግልጽ ነው ትምህርቷ።
እንግዲህ በሚገባ መልእክቱን የሰማሽ ይመስለኛል። ካለሽበት ቦታ እህታችን ቤተ ክርስቲያን በግዕዝም በአማርኛም እየተረጎመች ነው የምትጽፈው። የተደበቀ የተሸሸገ ነገር የላትም። ትርጉም ደግሞ አንሰጥም አይሉም አባቶች። በግዕዝ ያለውን በአማርኛ ይተረጎማል ማለት ነው። እና ከውሸትሽ ታቀቢ፣ እንደማይመስል ውሸት ነው እየዋሸሽ ያለሽው። እስቲ ወደ ቀጣዩ ቪዲዮ ደግሞ እንመልከት።
ድንገት መንገድ ላይ አግቶክ ይዞክ ይሄዳል። ማንም አንተን መገላገል አይችልም። ምክንያቱም እነዚህ የሚያግቱ ሰዎች አንተ ለማገዝ ብትሞክር እዛው ይደፉሃል፣ ይገድሉሃል። ታዲያ
የባለ ጊዜ ሞልተው ሰጥተዋቸዋል። ቢሆንም አዘገያቸው በሚል ነው ሕፃኗን ገለዋት በአሰቃቂ ሁኔታ ቤተሰቦቿ በር ላይ ጣሏት። አባትም የልጁን አስክሬን በመያዝ በዚህ መልኩም ፍረዱኝ ብሎ መንገድ ላይ የወጣ ሲሆን እሱን የተከተሉ በርካታ ሰዎች አብረውት ከኋላው መውጣታቸውም ተነግሯል። በዚህም ምክንያት ደግሞ የጸጥታ ኃይሎች በተኮሰ ጥይት ሰዎች መሞታቸውን መሰረት ሚዲያ ዘግቧል።
ስለዚች ህፃንና ስለነዚህ እናትና ልጅ ሞት እነግራችኋለሁ። አዎ፣ ጎንደር በጣም ደክሟታል። ወጥቶ መግባት አይቻልም። ህዝቡ በሰቀቀን አልቋል። እናቶችና አባቶቻቸው በወጡ ልጆቻቸው እስኪገቡ ምን ሆነው በሚል ስጋት በቁማቸው አልቀዋል። እንግዲህ በጦርነት የተሰቃየችው ከተማ ሰሜን ጎንደርና አካባቢዋ፣ የጎንደር ከተማ ጨምሮ በኑሮ ውድነት የምትታይ ከተማ፣ በስራ እጦት ልጆቿ አብሯት የሚሰቃዩላት ከተማ፣ ይባስ ብሎ አፈናው በቁማቸው አፈናው ቀጥሏል። በጣም ያሳዝናል። እባካችሁ ቪዲዮ share በማድረግ ይህንን መከራ የሚፈራረቅበት ለጎንደር ከተማ ድምፅ ሁኑ።
በከንቱ የሚፈሰው የኦሮሞ ወንድሞቻችን ደም ይቁም። 2008 ዓ.ም ጎንደር ላይ የተሰማ የፍትህ ድምፅ ነበር።
ወረቀቱም የህፃን ኖላዊትን መታገት በተመለከተ ለፖሊስ ብታመለክቱ ልጃችሁን አታገኟትም የሚል ነበር።
ጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉ ነው።
በከንቱ የሚፈሰው የኦሮሞ ወንድሞቻችን ደም ይቁም። 2008 ዓ.ም ጎንደር ላይ የተሰማ የፍትህ ድምፅ ነበር። ዛሬ ጎንደር አይደለም ለወለደችው ሩቅ ላለው ያን ያህል ካነባች የ3 ዓመት ጨቅላ ሕፃን ኖላዊትን ነፍስ ለቀጠፉ አጋችና ታጋች ምን ያህል አንብታ ይሆን? ጎንደር በዚህ መልኩ ነው ያደረችው። ከሰሞኑ እጅግ አጋችና ታጋች ድራማ የበረታባት ጎንደር ወላጆቿን ደሞቿን እያጣች ትገኛለች። ምክንያቱም በአጋችና ታጋች ድራማ ሁሉም እየተገደሉ ስለሆነ፣ እባካችሁ ሰላም ስጡን፣ የምንፈልገው ሰላም ነው። ጎንደር መሯት ወጥታለች። እባካችሁ አሁንም ቢሆን ይህ ድምፅ ይሰማላቸው። አሁንም ቢሆን የህዝብ መሞት ይቁም ነው። ሰላም ስጡን የሁሉም ድምፅ ነው። ይህ ነገር እጅግ በጣም የተፋፋመ ዕለት ዋጋ ያስከፍላል። አሁን ላይ የተፈጠረውና ያጋጠመን ነገር በእንጭጩ ካልገታ ነው ነገ ትልቅ አደጋ ይዞ ይመጣል። ለምንስ ሰው በቤቱ መኖር አይችልም? ለምንስ ሰው በቀዬው መከበር አይችልም? ለምንስ ሰው በሀገሩ በሰላም ወጥቶ መግባትን ተሳነው? ይህ ሁሉ ከምን የመጣብን? ማነስ ቢረግመን ይህን ያህል ደረሰ? ጎንደር ብቻ አይደለም፣ በአንዳንድ ኦሮሚያ ክልል ላይም ይሄ ነገር እጅግ በጣም እየተንሰራፋ ይገኛል። ተቀዳሚ የዜጎች ፍላጎት ሰላም ወጥቶ መግባት ነው። ያቃተን ደግሞ ይህ ነው። ለማን አቤት እንደሚባል በእርግጥ አላውቅም። ምንም ብንል፣ ምንም ብንጮህ፣ ሰላም ብንዘምር ሌላ አጀንዳ ይዞ እንዳይመጣ ፍራቻ ላይ ያለ ነው። እባካችሁ ሰላም ስጡን። ሁላችሁም ለኢትዮጵያ የምናገለግለው የምትሉ ሁሉ አትግደሉን ጥያቄያችን ነው። በጎበዝ አለቃ በሷል ምንም አታመጡም ከሆነ ይህ ጥሪ ለመንግስት አካላት ነው። እባካችሁ ሰላም አስፍኑልን፣ ሰላም አስከብሩልን፣ ወጥተን እንግባበት። ልጆቻችን አሁንም ቢሆን ዜጎቻችን በሀገራቸው አይሙቱ። ከዛ ውጪ ወዴት እንሂድ? ይህ ጥሪ አሁንም እየተደረገ ነው። ሰላም ፍትህ፣ ሰላም ፍትህ፣ ሰላም ፍትህ ሁሌም እንጮኻለን። ለሚሰማን አካል ሁሌም ድምፃችን እናሰማለን። ስልጡኑ የጎንደር ህዝብ ሆይ፣ ዛሬም ሀዘናችሁ ሀዘኔ ነው። ሁሌም ከጎናችሁ አለሁ። ሰላሙን እስኪያመጣልን ድረስ ሁሌም።